ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ? እንዴት ናችሁልኝ? እኔ ደህና ነኝ፣ ጤና ይስጥልኝ ወገኖቼ። ዛሬ ደግሞ እንጀራ እየጋገርኩ ነው የላችሁ። ከኔ ጋር አብራችሁ ይቆዩ ወገኖቼ። እንደምን ዋላችሁ አደራችሁ? እንደ የሰዓት ጊዜ አቆጣጠራችሁ። ባለፈው ትንሽ ጤፍ ሞክሬ ያሳይቻችሁ ነበረ። ከዛ የተረፈ እርሾ ነበረ፣ ብዙ አድርጌ ሊጡን ያተረፍኩት ማለት ነው። ከዛ ላይ እንግዲህ ፍርኖ ዱቄት፣ አጃ፣ የአጃ ስንዴ ዱቄት ሶስቱን እንደገና ትንሽዬ ማሽላ ጨምሬ አምሼ፣ ማሽላውን ሳይሆን ስንዴውና አጃውን አምሼ ነፍቼ ሽታ አድርጌ ነፍቼ አብኩቼ ከዛ ከእርሾ የጤፍ እርሾ ነበረኝ አንድ አምስት እንጀራ የሚሆን፣ ከሱ ላይ ቀላቅዬ ይህን የመሰለ እንጀራ ደግሞ እየጋገርኩ እገኛለሁ። ይሄ እንግዲህ እርሾ ብቻ ነው፣ ጤፍ እንጂ ጤፍ አይደለም ማለት ነው። እና እንደምን ዋላችሁ አደራችሁ። የትዕዛዝ እንጀራ ነው ዛሬ የምጋግረው። መጨረሻ ላይ ደግሞ ቆንጆ ቃተኛ አብረን እንቆርሳለን። አብራችሁን ቆዩ። አንድ አስራ ምናምን ደቂቃ ማለት ነው። እንጀራ ይህን ይመስላል። ቆንጆ ነው። እንግዲህ ይሄን እንዴት አዘጋጀሽው ካላችሁ በጣም ቀላል ነው፣ የተለመደ ነው። እዚህ በፊትም ሰርቼዋለሁ ማለት ነው። ተደጋጋሚ እንጀራ ሁልጊዜ እንጀራ ስለምሸጥ እንግዲህ እንጀራ ተደጋጋሚ ያሳያችኋለሁ። ትንሽ ምጣዴ ፈዘዝ ብላ ስለምታያችሁ ነው እንጂ እንጀራው በአካል ብታዩት በጣም ለስላሳ ደስ የሚል ብራውን ጤፍ የሚመስል ነው። ከዚህ ግን ካሜራዬ በአንድ እጄ ተበላሽቶብኝ ነበር ሞባይሌ እና ይሄ ቁጭ አድርጌ የምቀርጽበት ተበላሸብኝና በእጄ እየቀረጽኩ ነው። እዚህ ጋር እንጀራውንም ሳወጣ ብቻ ነው ማሳያችሁና አይመችም ለማለት ነው እንጂ በጣም ቆንጆ ይሄ ሰርገኛ ጤፍ የመሰለ እንጀራ ነው የጋገርኩት ማለት ነው። ተቀላቅሎ ይሄ እንግዲህ እርሾ ጤፍ አለው አንድ አራት እንጀራ የሚሆን ማለት ነው። ከዛ ፍርኖ ዱቄት አለው፣ ነጭ ስንዴ፣ ይሄ brown ስንዴ፣ ነጭ ሳይሆን brown ስንዴ አለው። አጃ ደግሞ አለው። አጃውን ፍርኖ ዱቄቱንና ነጭ ዱቄቱን፣ ነጭ ስንዴ ወይም brown ስንዴውን አመስኩት ማለት ነው። በፍሮን በ oven ወይም ደግሞ በማንኛውም ማመሻ አምሱት። ካመሳችሁት በኋላ ልክ በዚህ መልኩ በቀንድ ቅጥን አድርጋችሁ፣ መካከለኛ ቅጥነት አድርጋችሁ ክድን አድርጋችሁ 24 ሰዓት ማቆየት ነው። በማግስቱ ቅጥን አድርጋችሁ ትንሽ ግማሽ ሰዓት ቆይታችሁ የሚጋገር ነው ማለት ነው። ይሄ እንጀራ ያው ሁልጊዜ ስለማቦካ እንግዲህ እሱን እዩት ማለት ነው። እዚህ ጋር አይብ ልሰራ ነው። አይብ አሰራር ደግሞ ላሳያችሁ ነው። ዛሬ ሶስት ነገር ላሳያችሁ ነው። እንጀራዬ በጎን እየጋገርኩ 3.5፣ 3 ነጥብ ደግሞ 10 የሆነ እርጎ አዘጋጅቻለሁ። ይሄ እርጎ እንግዲህ ውጭ ያላችሁ በ Lidl market፣ አውሮፓ ያላችሁ ታገኙታላችሁ። Lidl፣ Aldi ይገኛል። ማንኛውም market ይገኛል እርጎ ማለት ነው። 3.5፣ 3.10 ይሆናል። በጣም ቆንጆ እርጎ። እዛ የቀጠነው ከሆነ ግን ብዙም ለእርጎ ላይብ አይወጣም ማለት ነው። እንጀራ እንግዲህ በጎን እንደዚህ እያወጣው የሚያምር brown የሆነ እንጀራ ለእናንተ ብዙ አይታያችሁም፣ አይኑ ጨምጭሞ ነው የሚታያችሁ እንጂ ለእኔ ግን በጣም የሚያምር፣ ሽታው ሁሉ የሚያምር፣ አይኑም የሚያምር እንጀራ እየጋገርኩ ነው። ይህ እንጀራ እንግዲህ የትዕዛዝ ነው። እንጀራ እሸጣለሁኝ። ከዛ በተረፈ እንግዲህ ሁሉንም አይነት እርጎዎች ሶስት አይነት ነው ያቀረብ። ከሶስቱ አንዱን ብታገኙ እንደሚሆን ለማሳየት ነው እንጂ እኔ አንድ አይነት ብቻ ሁልጊዜ አደርጋለሁ። ግን ከሶስቱ ሱቅ አንድ አንዱን ብታገኙ እንኳን እንደሚሰራ ለማያሳወቅ ፈልጌ ነው። ከዛ ሁሉንም ገለበጥኩት ማለት ነው። እንግዲህ ብዛቱ እንደናንተ ነው። እንዴ እኔ አራት ነው ያደረኩት። ይሄ ደግሞ ልክ እንደ ወፍራም ነገር ነው፣ ወፍራም እርጎ ነው ማለት ነው። በጣም ወፍራሙ Frischkäse ነው የሚመስለው። እሱ አይባችን በብዛት እንዲገኝልን ያደርግልናል። ይሄም በጣም አሪፍ ነው ማለት ነው። እንግዲህ እነዚህን ጨማምራችሁ እንግዲህ ውጭ ያላችሁ ማንኛውም ሱፐር ማርኬት ውስጥ ይገኛል እርጎ ማለት ነው። አይብ ለመስራት እንግዲህ የእርጎ አይብ ነው ዛሬ ማዘጋጅላችሁ። እንግዲህ እንትን በቅቤው ይወጣለት ማለት ነው። እንጀራዬ ደግሞ ይህንን ይመስላል። አይኑ ለእናንተ እንዴት እንደማይታይ በጣም የሚያስጠላኝ በቪዲዮ ሳየው ማለት ነው። የሚገርማችሁ በአካል በጣም አሪፍ እንጀራ ነው፣ ግን ሞባይሌ ዝም ብሎ ነገር ነው። እና እንዴት ናችሁ? በተረፈ ሰላም ናችሁ ወይ? ይሄን ሁለት ነው የምጠቀመው፣ አንድ ጨምሬ ያለው ቅድም።
3 ከግማሽ ደግሞ እርጎውን አድርጌያለሁ። ይሄን ደግሞ ሁለት ነው የተጠቀምኩት ማለት ነው። በአጠቃላይ አምስት ብላችሁ ያዙት እናንተ፣ አምስት ይሆናል ማለት ነው። ከዛ ወተት ነው የምጠቀመው እኔ። ወተቱ ደግሞ ተመሳሳይ የሱ የእርጎውን አይነት ቆንጆ ወተት ነው። 3.5 ነው። የዚህን አይነት እርጎ አንድ አይነት እዩት እቃውን። ከዛ አንድም ባይሆን ከሶስቱ ካሳያችሁ አንዱ ካገኛችሁ ቆንጆ ይሆናል ማለት ነው። ከዛ ይህ በዚህ በእንቁላል መምቻ ማዋሃድ ነው። ሁሉም ልክ እንደኛ ሀገር አሬራ ቅቤ የወጣለት አሬራ እንዲሆን ለማድረግ መሞከር ማለት ነው። እንደዚሁ እንዳለ ብንጥደው የተለያየ አይብ ነው የምናገኘው፣ ወይም አንድ ዝርክርክ ያለ ነገር ነው የምናገኘው። እንደዚህ ምትት አድርገን ግን ስናገኘው አንድ አይነት የሆነ ግግር ያለ ደስ የሚል ልክ የኛ ሀገር እንግረር ወይም ደግሞ ምንድን ነበር የሚባለው ቀስ ብሎ እንትን ያለ ልክ አዙሪት ይባላል በሀገራችን። ልክ እንደዛ የሆነ ቆንጆ አይብ እናገኛለን ማለት ነው። አይብ እንግዲህ ለብዙ ነገር ነው የሚጠቅመው ወገኖቼ። እንደ ክትፎ አድርጋችሁ በቅቤ አሽታችሁ ለመብላት በቂጣ ማለት ነው። ወይም በምንድን ነው የሚባል የክትፎ መብያ ቂጣ አለ አይደል? ስሙ ጠፋኝ። እና በቡላ በምናምን ለመብላት ማለት ነው። የቡላ ቂጣ የሚጋግሩ አለ አይደል? እንደዛ። ከዛ እስካሁን ድረስ እኔ ጋዜን አልለኮስኩ ነበረ። በጎን እንጀራ እያወጣው ይሄን ነበር የማዘጋጀው ማለት ነው። ምክንያቱም ቀድሞ ጋዙ ከተለኮሰ የመጀመሪያ ያደረግነው ይበጣጥስብናል ማለት ነው። እዛ ቅቤው የወጣለት ስለሆነ ይሄ ምንም አይነት ቅቤ በውስጡ ስለሌለ የሆነ ወዛም ነገር እንዲሆንልን አይቡ እንዲሆንልን ብዬ ትንሽ ቅቤ ጣል አደርጋለሁ። እኔ ልክ እንደኛ ሀገር አሬራ ቀስ ብሎ እንትን ሲል ቅባቱ በላይ የቀረው ቅቤ ይቀራል። ከኛ ሀገር ስናወጣ ቅቤ ከሀገር ቤት ካያችሁ ትንሽም ቢሆን ይቀራል፣ የሆነ ቅባቱ ነገር ይቀራል ዝርክርክ ብሎ። ከዛ ሲሞቅ በጣም ጠለላው ደስ የሚል ጠለላ ይባላል አጓቱ ወይም ጠለላው ወይም ደግሞ አሬራው ማለት ነው። እዚህ ሀገር ግን እንዲሁ ስናደርገው የሆነ የሚደፋ ነገር ነው የሚሆነው እንጂ በብዛት አንጠቀምበትም። ለምን ቅባታም ነገር የለውም። አይቡም ከወጣ በኋላ የሆነ ብዙ መልኩም አያምርም። እንጀራዬን እንግዲህ በጎን እያያችሁ ለማንኛውም ለዛኛው ገለጻ ሳደርግ ይኸኛውን ደግሞ እንድታዩ እንጀራዬን በጎን እየጋገርኩ ነው። እንግዲህ እኔ ስራ ስጀምር ኩሽና ላይ ሁለት ስራ በአንዴ ምናምን እሰራለሁኝ እና ውሃ እርጥብ ነገር አትያዙ እንጀራ ስጋግሩ። እርጥብ ነገር ስላልያዝኩኝ ያው ወደ ጋዙ የሚገለባበጥ ነገር ብቻ ስለሆነ በእጄ ውሃ መታጠብ ምናምን ከሆነ እንጀራ ያበላሻል። ወጥም ሲሰራ እየተከታተፈ ከሆነ እንጀራ ያበላሻል። እንዲሁ ደረቅ ነገር ግን እየሰራችሁ እንጀራው መጋገር ይቻላል። እንግዲህ እንጀራዬ ይሄንን ይመስላል። በእውነት በአካል ብታዩት በጣም ብራውን የሆነ ቆንጆ ደስ ያለ እንጀራ ነው ማለት ነው። እዩት፣ ቅባታማ ነገር ነው፣ ግን ለእናንተ እንዴት እንደሚታያችሁ ብቻ ግራ ያጋባኛል ይሄ ካሜራ እና ይሄን ይመስላል። እዩት፣ በጣም ነው የሚያምረው። እንግዲህ በጠዋቱ ሌሊት ተነስቼ ጠዋት የጋገርኩት የትዕዛዝ እንጀራ ነው ይሄ። እንግዲህ ገና ምንም አልቆረስንም፣ እንደዚህ እየጋገርኩ እገኛለሁ። አይቤን ደግሞ ለቤት እያዘጋጀው ነው። እንጀራው የትዕዛዝ ነው እና በጣም ቸኩዬ ነበር እዚህ ጋር የሚገርማችሁ። እና እንዴት እንደሚታያችሁ ግራ ገባኝና አጠፋዋለሁ። መብራቱን ሳጠፋው ነው የሚሻለው ወይ ብዬ ሳጠፋውም ደግሞ የባሰ ነው የሚጠፋው እንጂ በአካል እኔ የማየውና እናንተ የምታዩት በጣም የተለያየ ስለሆነ ምን እየሆነ ነው እላለሁ። እዚህ ጋር በጣም ሞባይል የራሱ ተበላሽቶብኝ እምቢ ብሎኝ ነበርና ብዙም ላይታያችሁ ይችላል ወገኖቼ። ለዛ ነው የምጠፋው የእውነት ካሜራ እስከማገኝ ድረስ በጣም ያስጠላል ሞባይሌ። ይኸውላችሁ አሁን ጭራሽን ደብዝዞ ነው የሚታያችሁ ለእናንተ። እና እንግዲህ እንጀራ ሞክሩ ወገኖቼ፣ እንጀራ የማትበሉ የማታገኙ ይህን የመሰለ አሪፍ እንጀራ ይጋገራል። ግድ ጤፍ ምናምን አትበሉ። ባለፈው አሁን ሞክሬ ነበር ጤፍ ብዬ፣ ያው ለጊዜው እኔ እንትኑን አላወቅኩበትም። በሚቀጥለው ገዝቼ ደግሞ እሱን የሚያምር ጤፍ ጋግርላችኋለሁ። ይሄ ደግሞ ጤፍን የሚያስንቅ እንጀራ ለስላሳ ደስ የሚል ደግሞ እንደዚህ እያደረግን እንሸጣለን። ይሄ እንግዲህ በትልቁ አንዱ እንጀራ 1 ብር ነው የሚሸጠው ማለት ነው። 1 ዩሮ ማለት ነው። 1 ብር ስላችሁ ኢትዮጵያ አይደለም፣ አይኔሮ ይሸጣል ማለት ነው። እንግዲህ ወገኖቼ በአቅራቢያ ያላችሁ ትዕዛዝ ማዘዝ የምትፈልጉ ለጥምቀት፣ ለሰርግ፣ ለሁሉም ነገር እንሰራለን። እየሰራሁ እገኛለሁ። ማዘዝ ትችላላችሁ ወገኖቼ። ለእኔም ማበረታቻ ይሆነኛል። በአካባቢ ያላችሁ ወንደላጤዎችም ትሆኑ ትችላላችሁ፣ ሴተላጤዎች busy የሆናችሁ በስራ ልታዙ ትችላላችሁ። አዘጋጃለሁ። ከተሰማችሁ ወገኖቼ እንግዲህ አይቤ ትንሽ ሞቅ እያለልኝ ነው፣ እዩት። ከላይ ትንሽ ጣል ያደረኳት ቅቤ ያያችሁት፣ አሁን መልኩን አሳመረው። ይሄ አሬራው ልክ እንደሚጠጣ ነገር ሽታውንም ያሳምረዋል ማለት ነው። ቆንጆ አይብ ነው። እንጀራዬ ደግሞ እዩት እንግዲህ ከታያችሁ ነው። ይሄን እንጀራ እንግዲህ ሶስት አይነት እስኪ ወደ አራት አይነት ነው። ትንሽዬ የጤፍ ማቧኪያ እርሾ አለው። ከዛ ደግሞ ፍርኖ ዱቄት አለው። ስንዴ ቆንጆ brown ስንዴ አለው። Brown አጃ አለው። ሶስቱን ስንዴዎች አንድ ላይ አድርጌ አመስኳቸው፣ የስንዴ ነገሮችን ማለት ነው። ከዛ በኋላ ማሽን ላይ አድርጌ በደንብ ትንሽ አብሽ ጨምሬ በደንብ ሽት አድርጌ አቦካሁት ማለት ነው። በ24 ሰዓት ለመጋገር በቃሁ ማለት ነው። አይቤ እንግዲህ እየደረሰ ነው፣ እዩት። አሁን ግግር እያለልኝ ነው። ማማሰል አይጠበቅም፣ ግን እሳት ወደሌለው እያቀያየሩ ቦታውን ማድረግ ነው። እየቀረበ ነው፣ እዩት። መያዝ ከተቻለ ቀርቧል ማለት ነው። ጊዜ ስጡት። አይብ በአንድ የተከፍቶ ግንፍል ብሎ ተደፍቶ እናንተም ቅቤያችሁን ይሄ አይባችሁን ታጣላችሁ። በዛ ላይም ለጋዙም ያበላሸባችኋል። ቅንስ ብሎ ግን ብዙ አይብ ይወጣዋል። በዛ ላይ ደግሞ ያምራል። ግግር ያለ በጣም ደስ የሚል በኋላ ስፈረፍሩት እንደፈለጋችሁት የሚሆን አይብ ይሆንላችኋል ወገኖቼ። የሁላችሁ እንጀራዬን እንግዲህ እየጨረስኩ ነው እዚህ ጋር። እንግዲህ ለእናንተ brown ሆኖ አይኑም ጠፍቶ ነው የሚታየው። በየትኛው ዝቅዝቄ እንደማሳያችሁ ባላቅም በቃ የነፈሰበት መስሎ ምናምን ነው የሚታየው። ለእኔ ግን ሳየው በጣም ለየት ነው ያለ እንጀራ ነው። እና እዚህም አለ በጣም ብዙ እንጀራ ነው የጋገርኩት ዛሬ፣ ወደ 40 እንጀራ ይሆናል የትእዛዝ እንጀራ የጋገርኩት ማለት ነው። እንግዲህ ለሁለት ሰው እሰጣለሁ ማለት ነው። ይሄን እንግዲህ ከእንጀራ ጋር ደህና ሁኑልኝ እላችኋለሁ። አሁን አይቤ ደርሷል፣ በርዶልኛል፣ ትንሽ አወጣዋለሁ ማለት ነው ወገኖቼ። Subscribe እያደረጋችሁ ቤተሰብ ሁኑኝ። እየጨረስኩ ነው። ሳምሪ ኩሽናን ተቀላቀሉ፣ ሙያ እንማማራለን። እንግዲህ ዛሬ ለጊዜ ያሳያችሁ ነው። ጠፍቼ ነበረ። ሌላ ስራ ብዙ የትእዛዝ ስራ ስለነበረብኝ የጠፋሁት ይቅርታ ወገኖቼ። እናንተም እንግዲህ ይሄ እንዲዘጋጅላችሁ የምትፈልጉ ማዘዝ ትችላላችሁ። ማንኛውም ይሄ አዘጋጅልኝ ብትሉኝ አዘጋጃለሁ። በቤቴ ውስጥ ጠላ አዘጋጅቼ እሰጣለሁ ለሰው እታዘዛለሁ። ጠጅ አዘጋጅቼ እሰጣለሁ። እንደዚህ አይብ አዘጋጅቼ እሰጣለሁ። አውደ ዓመት ሲደርስባችሁ busy የሆናችሁ እንግዲህ ይሄን ቋንቋ የምትሰሙኝ ሁሉ በጀርመን አካባቢ ያላችሁ ደውላችሁ አምጡልኝ ብትሉኝ አመጣላችኋለሁ ማለት ነው። የእጄን ብቻ ትሰጡኛላችሁ። ይህንን ይመስላል። አይቡን እዩት፣ በጣም ነው የሚያምረው። በነገራችን ላይ ፍርፍር ያለ ለሁል ጊዜ የሚሆናችሁ ቶሎ የማይበላሽ አይብ ነው ይሄ። በንጽህና ያዙት፣ ፍሪጅ ያስቀምጡት። ከሚበርድ ድረስ አንድ ሰዓት የሚሆን እንደዚህ ቋጥራችሁ በንጹህ ጨርቅ አስቀምጡት፣ እቃ ጫን አድርጋችሁ ማለት ነው። እንግዲህ እዚህ ጋር እየጨረስኩ ነው ወገኖቼ። ይህንን ይመስላል የአይብ አሰራርና እንጀራዬን ዛሬ አሳይቻችኋለሁ። እኔ እንግዲህ ወደ ቁርስ እሄዳለሁ። በጣም እርቦኛል። ጠዋት ነው አሁን። ቃተኛ ሌላ ነገር ስለሌለ ለጊዜው ቃተኛዬን ቆርሼ አንድ እንጀራ የመጨረሻዋን እንጀራ ወስድና ቆርሼ እበላለሁ ማለት ነው። ይሄ በዚህ አይብ አድርጋችሁ ቃተኛ ብትበሉ የበለጠ ሟ ነው የሚለው። ግን አሁን መብረድ አለበት። እኔ ምንም መንካት አልፈልግም። አሁን ባዶ ነው ቃተኛው የምበላው ለዛሬው ለጊዜው ማለት ነው። ነገ ሲበርድልኝ የምፈልገውን አደርገዋለሁ። አይብ እንግዲህ ለፈለጋችሁት ልክ እንደ ክትፎ አድርጋችሁ በጎን በአዋዜ በቅቤ አሽታችሁ ማቅረብ ይሆናል። በእንጀራ በጎን ቀይ ወጥ ላይ በተለይ በቀይ ወጥ ማንኛውም ቀይ ወጥ ስትሰሩ ስጋ ወጥ፣ ዶሮ ወጥ በጎን የሚቀርብ ነው በሀገራችን። በቂጣ ፍትፍት ይበላል። አሳይቻችኋለሁ እዚህ በፊት እንግዲህ ዩቱቤን ማየት ትችላላችሁ። በተለያየ ነገር ይበላል። እንዲሁም በአይብና በአይብ አልኩኝ እንደዚህ በቃተኛም ደግሞ ጠቅልላችሁ በሀገራችን ይበላል። ቃተኛውን ቀብታችሁ ጠቅልላችሁ ለዛሬው አሁን ትኩስ ስለሆነን ያልነካውም እንዲበርድልኝ እፈልጋለሁ። ለዚህ ብቻ ቆርሳና ሻይን ጠጥቼ እኔ እናንተ ጋር ሰናበታለሁ።
ይሄ ቅቤና አዋዜ ነው አዘጋጀሁት። ቅቤና አዋዜን እንደዚህ አደብለቅለቅ አረግና የረጋ ቅቤ ነው። ከዛ ወደዚህ ገለብጥና በእጄ ወይም በማንካው እቀባና ይሄን ቁርሴ ነው ማለት ነው። ብቻዬን ስለሆንኩ አሁን አይብ ምናምን ባረግበት ይተርፋልና ቂጣው እንትኑ አዋዜው ቅቤው ምንድነው ይሄ እንጀራው ስለሚተርፍ ሁሉን ስለማልፈጀው አሁን ለጊዜው ይሄ ግማሹን በልቼ እዛ ሻይን እጠጣለሁ። እዛ የተረፈኝን በኋላ ሲርበኝ ደግሞ አይብ ጨምሬ እበላለሁ። ከእናንተ ጋር እንግዲህ እየተሰናበትኩ ነው ማለት ነው ወገኖቼ። ከተመቻችሁ subscribe እያደረጋችሁ ቤተሰብ ሁኑኝ ወገኖቼ። ባይመቻችሁ ደግሞ አስተያየታችሁን እንደዚህ አድርጊ፣ በርቺ፣ ይሄ አይደረግም፣ ይሄ ይደረጋል በሉኝ። አዲስ ስለሆንኩ ያስተምረኛል ወገኖቼ። ኢትዮጵያውያን፣ ኤርትራውያን ቤተሰብ የሀገር ልጆች ባካችሁ አበርቱኝ። እኔ አዲስ ነኝ፣ ጠፍቻለሁኝ። የተለያየ ትዕዛዝ ካላችሁ ደግሞ በውስጥ መስመር ጻፉልኝ። ጀርመንና አካባቢው በኦክስቦርግ ስማርሳውስን የምትኖሩ ማንኛውም ትዕዛዝ እቀበላለሁኝ፣ አዘጋጅላችኋለሁ። ምግብ ነክ ነገሮችን ማለት ነው። እንግዲህ ደህና ሁኑልኝ። ያው እንደማስታወቅም ጭምር ነው የገባሁት ማለት ነው። ይሄን የመሰለ እንግዲህ ያዘጋጀን እንሸጣለን። ፒዛ፣ የተለያዩ ነገሮችን እየሰራሁ እገኛለሁ። እንግዲህ ዘዙ ይህን የመሰለ ቃተኛ ቆርስና ሻይን ጠጥቼ ወደ ሌላ ስራ እሰማራለሁ። እንጀራዬን አስረክባለሁ ማለት ነው። ይህንን ይመስላል እንጀራው። በጣም የሚያምር እንጀራ ነው። የሚገርማችሁ ዛሬ እንጀራ ለእናንተ ብዙም አይታያችሁም። እንግዲህ ከሞባይል እጥረት ነው፣ ከካሜራው እጥረት ነው። በሌላ ቀን እንግዲህ ስንሻሻል አዲስ ስለሆንኩኝ አጣርቼ በደንብ ቆንጆ ካሜራ ይዘን እንመጣለን። አብረን እንዝረቅላችኋለሁ። ደህና ሁኑልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ኤርትራን ሰላሟን ያውጅልን፣ አንድነቱን ፍቅሩን ይስጥልን። አዲሱን ዘመን ደግሞ ሰላምን የምናይበት፣ ትንሳኤን የምናበስርበት ፈጣሪ አምላክ ኢየሱስ ክርስቶስ ክፉን ነገር አስወግዶ መልካሙን የምታዩበት ያድርግላችሁ። ከሰው ሀገር ያላችሁት ደግሞ ወደ ሀገራችሁ ለመሄድ ያብቃችሁ። ሀገራችሁ ሰው ሁናችሁ ቤት ሰርታችሁ ፈጣሪ አምላክ የሀሳብ ልባችሁን የሚያሰምርላችሁ ያድርግላችሁ። እህት ወንድሞቼ ሁላችሁም በአረብ ላይ ያለችሁ፣ በመዳን ቅመሞች ያላችሁ ሁላችሁም እግዚአብሔር አምላክ ለሀገር መሬት ያብቃችሁ። ሀሳብ ልባችሁን አድርጉ አዲሱን ዓመት ማለት ነው። እኛንም እንደዚሁ በሰው ሀገር በአውሮፓም ያለነው በሁሉም ያለነው ኢትዮጵያውያን ኤርትራውያን ወገኖቻችን ለሀገር ያብቃን። እህት ወንድሞቼ ልጆቻችሁን ያሳድግላችሁ እላችኋለሁ። እንግዲህ በደካማ አንደበቴ መርቃችኋለሁ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን፣ አንድነትን ፍቅርን ይስጥልን፣ ጦርነትን ያስወግድልን፣ በቃ ይበለን ፈጣሪ አምላክ። ወገኖቼ ይሄንን ይመስላል። በጣም የሚጣፍጥ ቃተኛ እንግዲህ በልቻለሁ። ደህና ሁኑልኝ። Bye bye። Like እያደረጋችሁ አበረታቱ። ቻው።